የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ያሻሽላል ተብሎ የታመነበትን አዲስ የተጨማሪ እሴት ታክስ መመሪያ ተግባር ላይ አውሏል። በመመሪያው ቁጥር 1104/2017 መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎት ሰጪዎች ለቫት እንዲመዘገቡ ግዴታ ጥሏል። ከነሐሴ 28 ቀን 2017 ዓ.ም ጀምሮ ተግባራዊ መደረግ የጀመረው መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለ ውጪ የሚመደቡ ባለሙያዎችንም አካቷል። እነዚህ ባለሙያዎች የዓመታዊ ገቢያቸው መጠን ምንም ያህል ቢሆን ለቫት መመዝገብ እንዳለባቸው በመመሪያው ተመላክቷል። በተጨማሪም የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይም በፈቃደኝነት የሂሳብ መዝገብ የሚይዙ ሁሉም ንግዶች እንዲሁም በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸው በዝርዝር አስቀምጧል። የምጣኔ ሀብት ባለሙያው አቶ ከፈለኝ ኃይሉ መመሪያው ተግባራዊ መደረጉ የቫት ተመዝጋቢ በሆኑና ባልሆኑ ነጋዴዎች መካከል የሚኖረውን ውድድር የሚያመጣጥን ነው ሲሉ ያስረዳሉ።
የታክስ የቫት አከፋፈል ስርዓትን ፍትሐዊ ለማድረግ ወይም ደግሞ አንዱ ነጋዴዎች ከሚያነሱት ነገሮች ውስጥ ለምሳሌ አንዱ የቫት ተመዝጋቢ ይሆናል፣ አንደኛው ደግሞ የቫት ተመዝጋቢ አይሆንም እና በመወዳደር ጉዳይ ላይ የተለያየ ዋጋ እንዲሰጡ ያደርጋቸዋል፣ ወይም እንዲወድቁ ወይም እንዲነሱ ያደርጋቸዋል እና በሁሉም ነጋዴዎች መካከል ወይም የንግድ የተጨማሪ እሴት ታክስ ተመዝጋቢ ሆነው ሁሉም ነጋዴዎች እንዲወዳደሩ ለማስቻል ወይም ፍትሐዊ እንዲሆን ለማድረግ ለማመጣጠን እንደሆነ አይነት ስሜቶች አሉበት መግቢያው ላይ ማለት ነው። So በዚህ ምክንያት ከቅይጥ አገልግሎት የሚሰጡ ድርጅቶች ሆነው ለምሳሌ ከ2 ሚሊዮን ብር ቢያንስም ራሱ የደረጃ ለ ተብለው የሚጠቀሱ ወይም የማይመደቡ ሆነው ግን የሙያ አገልግሎት የሚሰጡ ጨምሮ ማናቸውም ሰዎች ለተጨማሪ እሴት ታክስ እንዲመዘገቡ የሚያስገድድ አዋጅ ነው።
ይሁን እንጂ በሙያ አገልግሎት በተሰማሩ ዜጎች፣ በማህበረሰቡ እንዲሁም አነስተኛ ንግድ ባላቸው ነጋዴዎች ላይ መመሪያው ጫና እንደሚያስከትልም ባለሙያው ጠቅሰዋል።
በኢኮኖሚ ላይ በተዘዋዋሪ መንገድ የሚያመጣው ተጽዕኖ አለ። ለምሳሌ አሁን ለእውቀት የሚከፈል መሆኑ አንደኛው አሁን የእውቀትን ወይም ደግሞ በእውቀት የሚሰራ ጥናት ላይ አማካሪዎች ላይ ያለውን ጫና ወይም ደግሞ አስጠንቶ ወደ ስራ ለመግባት ለሚያስብ ድርጅቶች፣ ኩባንያዎች፣ ለኢንቨስተሮች ላይ እውቀት ላይ የተጨመረ ነገር ስለሆነ ያው በዚህ ጉዳይ ላይ constraint ይኖረዋል። እንግዲህ በቀጥታ ከሚያመጣቸው ተጽዕኖች ውስጥ አንዱ ይሄ ነው። ሌላው እንግዲህ የማስጠኛ ዋጋ ይጨምራል ማለት ነው። ሂሳብ ሰራተኛውም ራሱ እውቀቱን በተጨማሪ እሴት ታክስ መሸጥ ግዴታ እንዳለበት ተቀምጧል። አሁን እዛም ሲሄዱ accountant ጋር ሲሄዱም የተጨማሪ እሴት ታክስ ሊጠየቁ ነው። ከዛ ደግሞ እሱ ደግሞ cost ይጨምራል። Compliance cost የሚባለው ነገር ተጨማሪ በ small business ላይ ይኖረዋል። ሌላው እንግዲህ double taxation ሊኖረው ይችላል። ያው ተደራራቢ ታክሶችን ሊያመጣም ይችላል።
አዲስ የተካተቱ ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብ ይጠበቅባቸዋል። ከተመዘገቡ በኋላም ለገበያ በሚያቀርቧቸው ታክስ የሚከፈልባቸው እቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንደሚጀምሩም ተገልጿል።